ነውጠኛ ነው። በእልህኛነቱ ብዙዎች ያውቁታል። ክንዱ ለቦክስ ባይደርስ በጥርሱ የተቀናቃኙን ጆሮ ከመዘንጠል አይቦዝንም። በክንዱም በጥርሱም በግንባሩም የተቀናቃኝ ኃይሉን ማዳከም ያውቅበታል። ማን ይሆን ይህ ሰው ብላችሁ ፖለቲከኛ እንዳታስቡ። የተቀናቃኝ ፖለቲካ ፓርቲ አባልን ጆሮ የሚገነጥል ተደባዳቢም እንዳታስቡ። ዛሬ ከኢትዮጵያ የፖለቲካ ወሬ 40 ክንድ ራቅ ብለናል። ካልሆነ ማርጀታችን ነዋ። ስለዚህ ሰንበትን እንኳ አረፍ እንበል። ስለ አንድ ነውጠኛ ሰው ልንገራችሁ። በደረሰበት ሁሉ የትኩረት ማዕከል ነው። ቡጢ መናረት ነፍሱ ነው። ሰው ቢያጣ ከዝንጀሮ ጋር ለመናረት ገንዘብ የከፈለ ተአምረኛ ነው። በእርግጥ በልጅነቱ ያጣ የሰው ፍቅር ሲያድግ የቡጢ ፍቅር ላይ እንደጣለው ይታመናል። ችግር ሁሉ የሚፈታው በቦክስ ሳይመስለው አልቀረም። ማይክል ጄራርድ ታይሰን ሙሉ ስሙ ነው። ተቀናቃኞቹን የሚያሸብረው ዓለም ላይ በጠንካራ ቡጢዎቹ የነገሰው ግን ማይክ ታይሰን በተባለ ኃያል ስሙ ነው። አንድ አፉ ላይ በጥሩ ቦክስ ብለህ እስክታዞርበት ድረስ ሁሉም ሰው እቅድ አለው የሚለው ቡጢኛው ታይሰን ከዝነኛነቱ ጀርባ እጅግ አሳዛኝ ታሪክ ያለው ሰው ነው። እንደውም ይላሉ ተንታኞች፣ ታይሰን ዝነኛ የሆነው ፍቅር የሚሰጠው አንድ ሰው ስላጣ ነው። ውድ ቤተኞቻችን፣ ዛሬ ስንናረት መዋላችን ነው። የአንድ ነውጠኛ ተደባዳቢ ታሪክ ምን ይጠቅመናል ካላችሁ እነሆ መልሱ። እሱ የጽናት ምሳሌ፣ ያልሸነፍ ባይነት ማሳያ ነው። ከትቢያ ተነስቶ ወርቅ ላይ የተኛ፣ በሕፃናት ከመናቅ አምልጦ ዓለም እንዲፈራ ያደረገ ሰው ነው። ከእሷ የማይታመን ታሪክ እኛ የምናተርፈው አናጣምና ዓለም አቀፍ ቦክስ ሻምፒዮኑን ማይክ ታይሰን እነሆ በሰንበት ታሪካችን አመጣነው። ከዕለታት አንድ ቀን እንዲህ ሆነ። ተወዳጁ ሻምፒዮን በአንድ የእንስሳት ማቆያ ውስጥ ከፍቅረኛው ጋር ተገኝቷል። ሙሉ የዱር እንስሳቱን ማቆያ አዘግቶ በአድናቂዎቹ ሳይከበብ ከውድ ፍቅረኛው ሮበን ጊብሰን ጋር በነጻነት ፓርክ ውስጥ ያሉትን እንስሳት እየጎበኘ መዝናናት ፈልጓል። አስጎብኛቸው እነዚህን ታላላቅ የፓርኩ እንግዶች ወደ ተለያዩ የእንስሳቱ መኖሪያ ኬጆች እየወሰደ እያስጎበኛቸው ይገኛል። ለእንስሳት ልዩ ፍቅር ያለው ማይክ ታይሰን እና የፍቅር አጋሩ ሮበን ጊብሰን እንስሳቱንም ሆነ የአካባቢውን ሰላም ወደውታል። ይህንኑም ላስጎብኛቸው እየነገሩት ፓርኩን በጥሩ ሁኔታ ስለመያዙ እያደነቁ ወደ ጎሬላዎች cage ደረሱ። በዛ እጅግ ትላልቅ ጎሬላዎች ይገኛሉ። አንዱ ከሁሉም የሚተልቀውና ጥጋበኛ ቢጤው ጎሬላ ሌሎቹን ሲተናኮልና ሰላማቸውን ሲረብሽ ያያል። ሽንፈትን ብዙም የማያውቀውና የማንንም ጥቃት የማይወደው የዓለም ሻምፒዮን ማይክ ታይሰን የፓርኩ ሰራተኞች በዚህ ጉዳይ የሆነ ነገር ያደርጋሉ ብሎ ቢጠብቅም ይህ ጎሬላ አመሉ ሁሌም እንዲህ እንደሆነና በራሳቸው ጊዜ እንደሚተዉት፣ ይህ ትዕይንት በአጠቃላይ በዝንጀሮ ዝርያዎች ላይ የተለመደ እንደሆነ ሊያስረዱት ሞከሩ። ታይሰን ግን መታገስ አልቻለም። አጥሩ እንዲከፍቱለትና ይህን ጥጋበኛ ጎሬላ በጥሩ ጥሩ ቦክስ ጥርሱን አራግፎ ልኩን እንደሚያስገባላቸው ላስጎብኛቸው ማስረዳት ጀመረ። አስጎብኛቸው ሳቅ እያፈነው ይህን ከሚያህል መኪና ከሚያጨራምት ጎሬላ ጋር ግጥሚያ ለመግባት ማሰብ እብደት እንደሆነ በትህትና ሊያስረዳው ሞከረ። ቆራጡ ታይሰን ግን እምቢ የሚል መልስ የሚቀበል አልሆነም። $10,000 ከኪሱ መዘዝ አድርጎ ያስጎብኚው እጅ ላይ አስቀመጠው። እኔ እኮ ታይሰን ነኝ፣ እንኳን ለአንድ ለሺ ጎሬላ አልመለስም፣ ቁልፉን አምጣና በሩን ክፈትልኝ አለ። 200 ኪሎ ግራም ከሚመዝን አውሬ ጋር ቡጢ ሊናረት ከጫፍ ደረሰ። የዚህን ገጠመኝ መጨረሻ ወደ በኋላ እንቀጥለዋለን። ከዚያ በፊት ግን የነውጠኛውን ሰው ጀርባ ጥቂት ገልጠን እናንብበው። እድሜው ሙሉ አሳዛኝ የልጅነት ሕይወቱን ለማምለጥ እየታገለ የኖረ ሰው ነው ማይክ ታይሰን። ኒውዮርክ ብሩክሊን ውስጥ ነው ያደገው። ዕለት በዕለት በሰካራም እናቱ ይደበደብና ይዘለፍ ነበር። በአነጋገሩ ለየት ማለት የተነሳም በእድሜ ኩዮቹ ይሳቅበትና ይገፋ ነበር። ምን አለፋችሁ በልጅነቱ ወራት ከተናቁትና ለጨዋታ ከማይጠሩት ምስኪኖች መሃል አንዱ ነበር። ታይሰን ይህ ነው የሚለው ደስ የሚል የልጅነት ትዝታ እንዳይኖረው ተደርጎ ነው ያደገው። ይብላ ይብላ ይልበስ ይራቆት ግድ የሌላት እናቱ ፊቷ ባገኘችው አጋጣሚ አርጩሜ ትመዝበታለች። በዚህ ምክንያት ከኩዮቹም ከቤቱም ተለይቶ ከማይመስሉት ሰዎች ጋር መዋል የጀመረው ታይሰን 12 ዓመት ሳይሞላው ከ12 ጊዜ በላይ ታስሮ እንደነበር ይናገራል። 16 ዓመት ሲሞላው እናቱ ከዚህ ዓለም በሞት ተለየች። ታይሰንም በአንድ መልካም ሰው ምክንያት ቦክሰኛ የመሆን ጥሪውን ተከተለ። በስልጠናዎች ሁሉ ላይም ታታሪ፣ ጠንካራና ለሙያው መክሊት ያለው መሆኑን አስመሰከረ። አሰልጣኙ አማቶ በ1985 ቢያርፍም ታይሰን በ20 ዓመቱ በዓለም ታሪክ ትንሹ የ heavyweight ሻምፒዮን ለመሆን በቃ። ዶን ኪንግ በሚባል ሰው ስር እየተመራም የስፖርት superstar ተባለ። በልጅነቱ ንፍጡን እየማገ አንገቱን ደፍቶ በመንገዳቸው ሲመላለስ የሚያውቁት ጎረቤቶቹ ዛሬ ዓለማችን ትልቁ ኮከብ ሆኖ ሲያዩት ለማመን እንደሚቸገሩ ይናገራሉ። የግል ፎቶግራፈሩ ግሪንከር አይናፋር ነበር። ሻምፒዮን ከመሆኑ በፊት ከሴት ጋር ቀጠሮ ስለመያዝ አስቦ የሚያውቅ እንኳ አይመስለኝም። አሁን ግን ትላልቅ ሴቶች እንኳን በየመንገዱ የልጆቻቸውን ስልክ በብጣቂ ወረቀት እየጻፉ ሊሰጡት ሲጋፉ ነው የሚውሉት ይላል። በ1990 ታይሰን በጀምስ በስተር ዝረራ የዓለም ሻምፒዮንነቱን ማዕረግ ተነጠቀ። ቀበቶን አስረከበ። በዓመቱ የ18 ዓመቷን የሚስ ብላክ አሜሪካን ተወዳዳሪ ዴዝሬ ዋሽንግተንን በመድፈር ወንጀል ተከሶ የ6 ዓመት እስራት ተፈረደበት። ሶስቱን እንደጨረሰ ግን በነፃ ተለቀቀ። በተለቀቀ በ5 ዓመቱ ደግሞ ሁለት ሞተረኞችን ደብድቦ ለ3 ወራት ከ15 ቀን ታሰረ። ይህን ጊዜ ነበር ታይሰን psychiatrist ለማየት የወሰነው። Psychiatrist ኡ ማርሊን መሬ ከታካሚዎቹ ጋር ስለ መሰረታዊ የጤነኛ ባህሪያት ማመሳከሪያዎች እንነጋገራለን። የታይሰን መሰረታዊ ባህሪ የተገነባው ከነውጥ፣ ከብጥብጥ፣ ከመጠጥ፣ ከጭቆና፣ በግፍ ከተያዙ ሴቶችና ሰላማዊ ቦታን ከማጣት ነው። ይህን ባህሪ እስከ ጉልምስናው ቀጥሎበታል። አሁን ይህን ለመቀየር እየሰራን ነው። ብዙዎቻችን ካሳለፍናቸው ችግሮች በቶሎ ለመላቀቅ ይከብደናል። ማይክ ካለፉት ሰይጣኖቹ ጋር እየተሸናነፈ ስለመኖሩ መቀበል የቻለ የመጀመሪያው ሰው ነው። አሁን ማይክ የድሮ ማይክ አይደለም፣ አዲስ ሰው ነው ትላለች። ታይሰን ወደ ግጥሚያ ቀለበት ሲገባ የመጀመሪያው ስራው ተጋጣሚዎቹ ላይ የጭንቅላት ጨዋታ መጫወት ነው። ግጥሚያው ሳይጀመር እንደተሸነፉ እንዲያስቡ የሚያደርግበት ጥበብ አለው። ማሪኖ የተባለ ግለሰብ ስለዚህ ሲያወራ የመሸነፍ ከባድ ፍርሃት አለበት። ከዛ ግን ልክ ወደ ring ሲገባ ከአማልክት እንደ አንዱ እንደሆነ ይሰማዋል። ለዛም ይመስለኛል ሌሎችን ማስፈራራት እንዳለበት የሚሰማው። ትልቅ ጨዋታው ይሄ ነው ይላል። የቀድሞ ቦክሰኛ እንዲሁም የ Professional Boxing Association መስራችና ፕሬዝዳንት የሆነው ቤሪ ማክጋዊጋን በበኩሉ እጅግ ፈጣን፣ የማይታመን ያሰነዛዘር ብቃት ያለውና መሬ እንደሆነ ይናገራል። ሆኖም ይላል ቤሪ ከ ring ውጭ ባሉት ጉዳዮች ምክንያት በቂ አካል ብቃት እየጎደለው ነበር። እንደ ስፖርተኛ ራሱን ከነገሮች አይጠብቅም። ከባድ አስተዳደግ ነበር ያደገው። ከምንም በላይ ደግሞ ፍቅር አግኝቶ አላደገም። ማይክ የተሻለ አስተዳደግ ኖሮት ቢሆን ኖሮ አሁን ሕይወቱ የማይታመን በሆነ ነበር። በ training ኦቹ ላይ በቋሚነት ቢገኝና ሁሌም የተሻለ ዝግጅት ቢያደርግ ዓለም ላይ ማንም የማይገዳደረው ታላቅ ሻምፒዮን በሆነ ነበር ይላል በቁጭት። ሁሌም አስገራሚና ድንቅ ግለሰብ እንደሆነ ይኖራል። ውስጡ ሁሉም ጀግና ተጋጣሚዎች የሌላቸው አይነት ሰይጣን አለ። አይኖቹን አይታ ለመደንገጥ አትችልም። የምትሳፈጠውና የምትዳፈረው አይነት ሰው አይደለም ሲል በኩራት ይጨምራል። ብሪቴን ውስጥ የማይክ ታይሰንን ግጥሚያ ያስተዋውቅ የነበረውና ታይሰን ሆቴል room ኤ ውስጥ ሳለሁ በቦክስ መቶኝ ያውቃል የሚለው ፍራንክ ዋረን በአንጻሩ ስለ ታይሰን እንዲህ ይላል። ታይሰን አደገኛ፣ አታላይ፣ ሌሎቹን ረግጦ ጉልበቱን ማሳየት የሚያረካው አይነት ሰው ነው። ማስፈራራት የተካነበት ነው። ሊያስፈራራው ሞክሮ ያልፈራለት ተፋላሚ በቀላሉ ሊዘርረው ይችላል። ማስፈራራት የቻለውን ሁሉ ደግሞ ይመታል። ሊያስፈራራ አለመቻሉ ለታይሰን ሞቱ ነው። የሆነ አይነት አስገዳጅ ባህሪ አለው። ሰዎች እንዳልተረዱት ሊያሳምን የሚጥርና እንደዛ እንድታስብም በቀላሉ የሚያታልል አይነት ሰው ነው። እውነታው ግን ሰዎች ሳይረዱ ቀርተው ሳይሆን እሱ ራሱ ተፈጥሮ እንደዛ ስለሆነ ነው። ዱርዬና በጥባጭ እንዲሁም ደካሞችን ማጥቃት የሚያስደስተው አይነት ሰው ነው ሲልም በምሬት ይገልጸዋል። የማይክ ታይሰን ሕይወት ግን ከዚህ በተቃራኒ ይናገራል። ታይሰን የሚጠቁ ሰዎችንም ሆነ እንስሳትን ማየት እንደሚያሳምመው የሚቀርቡት ሰዎች ያወራሉ። ማይክ ታይሰን ሲጠየቅ የመጀመሪያ ቡጢዬን የቀመሰው እኩዮቹን የሚያንገላታ አንድ የሰፈር ዱርዬ ነው ይላል። ይህ ደፋር የምወዳትን እርግቤን አንገት ቀነጠሰው። በዚያ ሕይወት ውስጥ የመጀመሪያ የወደድኳት ነገር እርግቤ ነበረች ይላል። አንዴ አፉ ላይ በጥሩ ቦክስ ብለህ እስክታዞርበት ድረስ ሁሉም ሰው እቅድ አለው በሚል ተረቡ የሚታወቀው አደገኛው ማይክ ታይሰን ለሚጠቁ ነገሮች ሁሉ ግን እንስፍስፍ ልብ ያለው ነው። ወደ ጎሬላዎቹ cage ስንሄድ አንዱ ትልቅ ጎሬላ ሌሎቹን እያጠቃና እየተነኮለ ነበር ይላል ማይክ። ሁሉም ጠንካሮች ናቸው። እርግጥ አይኖቻቸውን ስታይ ግን የንጹህ ጨቅላ አይኖች ይመስላሉ፣ ያሳሳሉ። ስለዚህ ሰራተኛውን በሩን እንዲከፍትልኝና ይህን ልቡ ያበጠበትን ጥጋበኛ ልኩን እንዳስገባው ለመንኩት። አልስማማ አለኝ። 10,000 ዶላር አውጥቼ ሰጠሁት። ለዚህ ሽንፈት የማያውቅ ሻምፒዮን ከእንስሳት ጋር መፋለም የመጀመሪያው አይሆንም። በቤቱ ሶስት ነጫጭ ነብሮች እንደነበሩት ይታወቃል። 14 ዓመታት ተንከባክቦ አሳድጓቸዋል። ማሳደግ ብቻ አይደለም፣ ከእነሱ ጋር ይላፋና የግጥሚያ ልምምድ ያደርግ እንደነበርም ይናገራል። በኋላ ግን አንዲት የጎረቤት ሴት በእነዚህ ነብሮች በመጠቃቷ ምክንያት እንዲያስወግዳቸው ተገደደ። የተፈጠረው አደጋ ማይክ ታይሰንን ያስቀጣው የነበረ ቢሆንም ነገሩ ሲጣራ ግን ተጠቂዋ ነብሮቹን ለማየትና ለመደባበስ በማሰብ ወደ አጥራቸው ዘላ በመግባቷ የማያውቋት ነብሮች ጥቃት እንዳደረሱባት በመረጋገጡ ነፃ ወጣ። እጇን ምን ያህል እንዳበላሹት ማየት አሳዝኖኛል። ቅጣት ባይጣልብኝም ካሳ ቢሆናት ብዬ ወደ 250 ሺህ ዶላር ገደማ ሰጥቻታለሁ። በሚያሳቅቅ ሁኔታ ተጎድታ ነበር ይላል። ዛሬ ደግሞ ማይክ ታይሰን ተጠቂዎቹን ጎሬላዎች አስቸግሯቸዋል በሚል 200 ኪሎ ግራም ገደማ የሚመዝን ትልቅ ጎሬላ ካልደበደብኩ እያለ ፓርኩን ያውካል። ጎሬላዎች በጣም ጠንካራ እንስሶች ናቸው። ጥርሳቸው በጣም ስልና አደገኛ፣ በአንድ ቀላል ንክሻም ረጅም ጥልቀት ወደ ስጋ ውስጥ መግባት የሚችሉ ናቸው። ንክሻቸው ከቡጢያቸው ይልቅ ያስፈራል ይላሉ። ምክንያቱ ደግሞ አንዴ በጥርሳቸው የያዙት ማንኛውም አካል ከቀሪው የሰውነት አካል ላይ ተቆርጦ ከመውደቅ ውጭ አማራጭ የለውም። ክንዳቸው በጣም ትልቅ፣ መዳፋቸው ሰፊ፣ ቡጢያቸው ደግሞ እጅግ አደገኛ ነው። አንድ ጎሬላ አንድን ሰው በዛ ክንዱ ከመታው ሙሉ አጥንቱ ሊደቅ፣ እያንዳንዱ ኦርጋኖቹም ሊናጉና ከጥቅም ውጭ ሊሆኑ ይችላሉ። ልግጠም የሚላቸው ቀርቶ አፍጦ የሚያያቸው የደፈራቸው የሚመስላቸው ኩሮዎቹ ጎሬላዎች የዚህም ቦክሰኛ መግባት በጉጉት ሲጠብቁ የነበሩ ይመስላሉ። ታይሰን በ10,000 ብር ጉርሻ አይጨክንም ብሎ ያሰበው አስጎብኚው ቁልፉን አስመጥቶ በሩን እስኪከፍትለት እያሟሟቀ ነበር። አስጎብኚው ግን ብሩን ወደ ታይሰን እየመለሰ ይህ በጭራሽ እንደማይሞከር አስረግጦ ነገረው። ማይክ ስለዛ ቀን ሲጠየቅ እየሳቀ እንዲህ ይላል። አስገብቶኝ ቢሆን ኖሮ የዛ ቀን ሟች ነበርኩ።